ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ዛሬ ደግሞ በእግዚአብሔር ቸርነት፣ በእግዚአብሔር ምሕረት፣ እግዚአብሔር በሰጠን በዚህ እድል በሚዲያው ተገናኝተናል። ወገኖቼ ሆይ፣ የተገኘውን አጋጣሚ ሁሉ እየያዝን፣ የተገኘውን አጋጣሚ ሁሉ እየተጠቀምን ወንጌልን እንሰብካለን። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። በጌታ ፍቅር የምለምናችሁ ሁሉም እንዳለው ነውና ያላችሁን ሁሉ ባላችሁ ጊዜ ወገኖች ሆይ፣ ዘመኑ አልቋል። ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነው። ትንቢቶቹ ሁሉ ተፈጽመዋል። በእግዚአብሔር ጸጋ፣ በእግዚአብሔር ቸርነት፣ በእግዚአብሔር ምሕረት ለጌታ መምጣት እንድትዘጋጁ፣ ወንጌልን እንድትሰብኩ ወገኖች ሆይ፣ አቅማችን የተለያየ ደካማ ልንሆን እንችላለን። ሰው በእግዚአብሔር መንፈስ እንጂ በኃይሉ ብርቱ ሊሆን አይችልም። ጌታ ሆይ እርዳኝ፣ አግዘኝ እያልን በእግዚአብሔር ቸርነት የእግዚአብሔርን መንግሥት እንድናሰፋ በጌታ ፍቅር እለምናችኋለሁ። ሁላችንም በእግዚአብሔር በመንፈሱ ካልተረዳን በስተቀር ሁላችንም ደካሞች ነን፣ አቅም የለንም። ነገር ግን የእግዚአብሔር መንፈስ አባቶቻችንን የረዳ ዛሬም እኛን ይረዳናል። ጌታ የተመሰገነ ይሁን። እንግዲህ እየተማርን ያለነው ትምህርት ስለ መንፈሳዊ ውጊያ ባለፈው አንድ ክፍል ጀምሬያለሁ። ዛሬ እንጨርሳለን። ሁልጊዜ እንደምላችሁ የማስተምረው እኔ የገባኝን ያክል ነው እንጂ በሌላ ሰው ደግሞ ስትሰሙት ደግሞ ልዩ ነው። የእግዚአብሔር ቃል ውቅያኖስ ነው፣ ባህር ነው ወገኖች ሆይ፣ ተቀድቶ አያልቅም። ጌታ የተመሰገነ ይሁን እና ባለፈው ስንጀምር ኤፌሶን ምዕራፍ 6 ቁጥር 10 ላይ ያለውን ስለ መንፈሳዊ ውጊያ ስናነሳ ወደ ሌላ ክፍል ሄደን ሳይሆን ያየነው ወገኖች ሆይ፣ በዛው በኤፌሶን ምዕራፍ 6 ቁጥር 10 ውስጥ ያለውን ክፍል ነው ለመተንተን የሞከርኩትና እንግዲህ እንደምታውቁት ስድስት ልብሶች አሉ። ራሱ መጽሐፍ ቅዱስ ኤፌሶን ምዕራፍ 6 ቁጥር 10 ላይ እንደሚናገረው አነብላችኋለሁ በጌታ በኢየሱስ ክርስቶስ ስም። ኤፌሶን ምዕራፍ 6 ቁጥር 10፣ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። ጳውሎስ ብዙ ምክር ይመክራቸውና ደሞ በቀረው ይላቸዋል። ያንን የነገርኳችሁን ሁሉ ማጠናቀቅ የሚቻለው እንግዲህ ኤፌሶን ነግሬያችኋለሁ። በአዲስ ኪዳን ትንሹ መጽሐፍ ቅዱስ ተብሎ ነው የሚጠራው። 66ቱን ጠቅልሎ የያዘ ነው። በትንሽ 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 ሆኖ ሁሉን ሐሳብ ጠቅልሎ የያዘ ትንሹ መጽሐፍ ቅዱስ በመባል ነው የሚታወቀው ወገኖች። ታዲያ ጳውሎስ ያንን ትንሹ መጽሐፍ ቅዱስ ከምዕራፍ 1 ጀምሮ እስከ ምዕራፍ 5፣ እስከ ምዕራፍ 6 ቁጥር 10 ድረስ አብራርቶ ዘርዝሮ ከነገራቸው በኋላ ስለ እያንዳንዱ ነገር ያልጠቀሰው ነገር የለም ወገኖች ሆይ፣ ዘርዝረን አንጨርሰውም። እኔ ኤፌሶንን 62 ክፍል አስተምሬያለሁ። ውስጥ ገብታችሁ ልታዩት ትችላላችሁ ወገኖች ሆይ። እና ብዙ ነገር ካላችሁ በኋላ ያንን የነገርኳችሁን ነገር ማስፈጸም የምትችሉት በጌታና በኃይሉ ችሎት ነው ይላቸዋል። በጌታና በኃይሉ ችሎት ካልሆነ በስተቀር ምንም ልታስፈጽሙት አትችሉም ነው የሚላቸው። ከዛስ ምን ይላቸዋል? የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር አንሱ። ከሟርት፣ ከጥንቆላ፣ ከድግምት፣ ከመተት፣ ከአስማት ወገኖች፣ በዓለም ላይ ከሚመተቱ ነገሮች የበለጠው የዲያብሎስ ሽንገላ ነው ይላል። ወገኖች ሆይ፣ እኛ የምንደነግጠው ለሟርት፣ ለጥንቆላ፣ ለአስማት፣ ለድግምት፣ ለመተት ነው አይደለ? ግን መጽሐፍ ቅዱስ የሚናገረው ልትጠነቀቁ የሚገባው ሽንገላን ነው ይላል። ዲያብሎስ ሸንጋይ ነው ነው የሚለው። ይሄን ነው መጠንቀቅ ያለባችሁ። አጋንንትማ በኢየሱስ ስም ይወጣል እኮ ወገኖች ሆይ፣ ይወጣል እኮ። አባቶቻችን ሲናገሩ ጠላቴን እኔ እጠብቀዋለሁ ከወዳጄ ጠብቀኝ ይላሉ። ወዳጅ መስሎ ሸንጋይ አለ ወገኖች ሆይ። መጽሐፍ ቅዱስ ሲናገር ምሳሌ 27 ላይ ሲናገር ምን ይላል? የወዳጅ ማቁሰል ለመጠገን ነው ይላል። ወዳጅህ ምንም ቢያቆስልህ ምንም ቢያስቀይምህ ሊጠግንህ ነው። የሰይጣን መሳም ግን ለመንከስ ነው ይላል። ሰይጣን ስሞ ይነክስሃል። አስቆሮቱ ይሁዳ እንደዛ እኮ ነው ያደረገው። ኢየሱስን ምን አደረገው? ሳመውና አሳልፎ ሰጠው። ዛሬም እንደዛ ናቸው። ስቀው አሳልፎ ይሰጧችኋል ወገኖች ሆይ። ስጦታ ሰጥተው ወገኖች ሆይ ይገሏችኋል። ወገኖች ሆይ፣ ናቡቴን እንደዛ ነው ያደረጉት። ኤልዛቤል እንደዛ ነው ያደረገችው። ፊት አስቀመጡት አለች። ከዛም በኋላ ጾም ጸሎት ተደረገ ይላል። በጾም በጸሎት አዋጅ ስም እግዚአብሔርን ሰድቧል የሚል ገንዘብ አስከፈለች። ሐሰተኛዎች ተነስተው እግዚአብሔርን ሰድቧል አሉት። በድንጋይ ወግረው ገደሉት። ተጾሟል፣ ተጸልሏል፣ ፊት ለፊት አስቀምጠውታል። ምን ልሸለም ነው ሲል ተገደለ። ወገኖች፣ መጽሐፍ ቅዱስ የሚናገረው የዲያብሎስን ሽንገላ ልንጠነቀቅ የሚገባው ሟርትን አይደለም፣ ሽንገላን ነው። ጸንታችሁ ቁሙ አይደለም የሚለው። ሽንገላን በመቃወም ጸንታችሁ ቁሙ አይደለም የሚለው። አያችሁ፣ ከዚህ ላይ የዲያብሎስን ሽንገላ ትቃወሙ ዘንድ ተቃወመው ይላል።
ለምን? መጋደላችን ከደምና ከስጋ ጋር አይደለም፣ ከአለቆች፣ ከስልጣናት፣ ከዚህ ዓለም ጨለማ ገዢዎች ጋር፣ በሰማያዊ ስፍራ ካለው ከክፉ መንፈሳዊ ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ አንድ፣ ሁለተኛ የጽድቅን ጥሩር ለብሳችሁ፣ ሶስተኛም በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ይቁሙ፣ አራተኛ በሁሉም ላይ ጨምራችሁ የሚንበለበለውን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ፣ የመዳንንም ራስ ቁር የመንፈስንም ሰይፍ አንሱ፣ እሱም የእግዚአብሔር ቃል ነው ይላል። አያችሁ፣ ስድስት ነገሮችን ይናገራል። እንጸልያለን። ቅዱስ አባት ሆይ ስምህ የተባረከ ይሁን። ቃልህን አብራልን፣ ቃልህን ግለጥልን፣ በመንፈስህ አስታጥቀን፣ እርዳን፣ አግዘን። አቅማችን አንተ ነህ፣ ኃይላችን አንተ ነህ፣ ክብራችን አንተ ነህ፣ ሞገሳችን አንተ ነህ። አባብዬ እንድትረዳን እጸልያለሁ ጌታ ሆይ። ከሁሉ የማንሰውን ባሪያህን ደግሞ እኔን እርዳኝ ጌታ ሆይ። መንፈስህ ያግዘኝ። የሰው ቃል አይደለም፣ የአንተን ቃል ነው። ሰማይና ምድር የፈጠርክበትን የአንተን ቃል ነውና የምናገረው፣ እንድትረዳኝ እጸልያለሁ በጌታ በኢየሱስ ክርስቶስ ስም አሜን። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንግዲህ እዚህ ቦታ ላይ እንዳነበብኩላችሁ አንደኛ የእውነትን መታጠቂያ ታጥቃችሁ ይላል። መታጠቂያ ወገብ ላይ ነው የሚቀመጠው እና በምን ይጠቅሰዋል? እውነት ይለዋል። እውነት ማለት ውሸት ያልሆነ፣ ወንጌላችን በእውነት ነው ይላል። በውሸት አይደለም ይላል ጳውሎስ ሲናገር። እውነተኛ ሁኑ ይላል። ለእውነት እንድትኖሩ፣ በእውነት እንድትመላለሱ፣ እንዳትሸነግሉ ማለት ነው። በእውነት ጸንታችሁ መቆም አለባችሁ። መታጠቂያ ወገብን ገትሮ የሚይዝ ማለት ነው። እውነት ደግሞ ሰውን የሚያቆም ነው፣ የሚያጸና ነው። ሁለተኛው የጽድቅ ጥሩር ይላል። ጥሩር ደረት ላይ ነው የሚቀመጠው። ጽድቅ ደግሞ የት ነው የሚቀመጠው? ደረት ላይ ነው። በጽድቅ ተመላለሱ፣ እግዚአብሔርን በመፍራት ተመላለሱ፣ ለእውነት በመፍረድ ተመላለሱ ነው የሚለው። ሶስተኛ የሰላምን ወንጌል እግራችሁ ይጫማ ይላል። እግር የሚጫማው ጌታ ኢየሱስ ክርስቶስም እንደተናገረው ወደ ከተማ ሁሉ ሂዱ፣ ከዚያ በኋላ ሰላም ለእናንተ ይሁን ብላችሁ ግቡ፣ እምቢ ካሏችሁ የእግራችሁን ትቢያ አራግፋችሁ ውጡ አለ። ለዚያች ከተማ ሰዶምና ጎሞራ ይሻላል፣ የባሰ ፍርድ ይሆንባታል አለ። ወገኖች ሆይ ለእውነት ለወንጌል ኑሩ እንደማለት ነው። ጌታ የተመሰገነ ይሁን። አራተኛ የሚንበለበለውን ፍላጻ መቃወም እንድትችሉ የእምነትን ጋሻ፣ ጋሻ እዚህ ላይ ነው። አይታችኋል። አባቶቻችን ጋሻ እዚህ ላይ አድርገው ምን ያደርጋሉ? ጠላትን ይከላከላሉ። በፊት ጦርነቱ የነበረው በፍላጻ ነው፣ በቀስት ነው፣ በጎራዴ ነው። አሁን እንዳሁኑ ዘመናዊ በኒውክሌር፣ በጥይት፣ በሚሳኤል፣ በምናምን በምናምን አልነበረም። ስለዚህ አሁን ከሩቅ የሚመጣውን ፍላጻ፣ ያ ፍላጻ ደግሞ ጫፉ ላይ እሳት አለው እና ያ መጥቶ ደረታቸውን እንዳይበጥሰው፣ አካላቸውን እንዳይበጥሰው በዚህ እንዲህ አድርጎ ይከላከሉታል። እናንተ አሁን ደግሞ ጠላትን መከላከል የምትችሉት እግዚአብሔርን በመታመን ነው። አምላኬ ያድነኛል፣ አምላኬ ይታደገኛል፣ አምላኬ ይጠብቀኛል፣ ትናንት ያሳለፈኝ ዛሬም ያሳልፈኛል በማለት ነው ይላቸዋል። ጌታ ይመስገን። አምስተኛ የመዳን ራስ ቁር ሄልሜት ማለት ነው። ጭንቅላታችሁ መሸፈን አለበት። በምን? በወንጌል፣ በጽድቅ፣ በእውነት መሸፈን አለበት። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ መቀበል አለባችሁ። አይምሯችሁ መዋጀት አለበት። በክርስቶስ መያዝ መከበብ አለበት ይላቸዋል። ስድስተኛው እነዚህ አምስቱ በሙሉ መከላከያ ናቸው። ይሄ ጋሻውን ብትሉ፣ ጥሩሩን ብትሉ፣ ሄልሜቱን ብትሉ፣ ጫማውን ብትሉ፣ ወገብ ላይ ያለው መታጠቂያ እውነቱን ብትሉ እነዚህ መከላከያ ናቸው። ማጥቂያው ግን ምንድን ነው ስንል ስድስተኛው የመንፈስን ሰይፍ አንሱ፣ እርሱም የእግዚአብሔር ቃል ነው ይላል። አያችሁ፣ ሌሎቹ ሁሉ ምናችን ናቸው? መከላከያ ናቸው፣ መጠበቂያ ናቸው። አሁን አይታችሁ ከሆነ ጎልያድ ከላይ እስከታች ብረት ለበስ ነው ወገኖች፣ ብረት ለበስ ነው። ነገር ግን የሚወረወርበት ነገር አካሉን ሁሉ እንዳይነካው ነው። መጨረሻ ላይ ግን ምን ይዟል? ሰይፍ ይዟል ወገኖች። እኛም እነዚህ ነገሮች ሁሉ መከላከያችን ናቸው። እነዚህን ካልለበስን እንመታለን። በጽድቅ የማንኖር ከሆነ፣ በእውነት የማንኖር ከሆነ፣ በወንጌል የማንጫማ ከሆነ፣ አይምሯችን በክርስቶስ ወንጌል ካልተያዘ፣ ለጽድቅ የማንኖር ከሆነ፣ በእግዚአብሔር አቅምና እርዳታ የማንሄድ ከሆነ ወገኖች ሆይ የመንፈስ ሰይፍ ሰይፉ ምንም አይሰራም። ጠላት ለሚወረውረው ነገር ትመታላችሁ ማለት ነው። ስለዚህ አምስቱ መከላከያ ናቸው። አንዱ ግን ማጥቂያ ነው። ማጥቂያችን የእግዚአብሔር ቃል ነው። ጌታ የተመሰገነ። የመንፈስን ሰይፍ ይላል።
ጌታ የተመሰገነ ነው። ለዚህ ነው የእግዚአብሔር ቃል ሲናገር ምን ይላል? ለጴርጋሞን ቤተክርስቲያን በሁለት በኩል የተሳለ ስለታም ሰይፍ እንደዚህ ይላል ይላል። በዚህም የሚቆርጥ በዚህም የሚቆርጥ ማለት ነው። እንደዚህ ይላል ይላል። ተናጋሪው ማለት ኢየሱስ ነው። እንደ ቤታችን ቢላ አይደለም ወገኖች ሆይ። በሁለት በኩል የተሳለ ስለታም ሰይፍ። ስለ እግዚአብሔር ቃል ሲናገር ዕብራውያን ምዕራፍ 4 ላይ የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው፣ ሁለት አፍ ካለው ስለታም ሰይፍ ይልቅ የተሳለ ነው ይላል። የተሳለ ነው። ነፍስን፣ መንፈስን፣ ስጋን፣ ጅማትን፣ ቅልጥምን፣ የልብን ጉርጆ ሁሉ ይመረምራል፣ እየለየ እየበለተ ያስቀምጣል ይላል። እንደዚህ አይነት ቢላ አይቼ አላውቅም። የእግዚአብሔር ቃል ግን እንደዚህ ያደርጋል ይላል። ስለዚህ ልብሱ ሙሉ ልብስ ነው። ውጊያው ፊት ለፊት የሚካሄድ ነው። ለመሸሽ ከሞከራችሁ ከጀርባ የለበሳችሁት የለምና እንደዚህ ዞር ብዬ እሸሻለሁ ብትሉ ከጀርባ የለበሳችሁት ስል ጀርባችሁን ነው የሚጠበስቃችሁ፣ ጀርባችሁን ይመታችኋል። ስለዚህ ጳውሎስ ይህንን ነገር እየተናገረ ያለው ፊት ለፊት ነው፣ ውጊያው ነው፣ መሸሽ አይቻልም ነው። ጦርነቱ ፊት ለፊት ነው። ታዲያ ወገኖች ሆይ እነዚህን ሁሉ ዝርዝር ከየት አመጣቸው ስንል በሮም ወገኖች ሆይ ያሉትን የ military አለባበስ እያየ ነው የጻፈላቸው። ወገኖች ሆይ አንድ የሮም ወታደር ፊት ለፊቱ ላይ አቁሞ የእሱን picture እያየ ነው የጻፈላቸው። እንግዲህ ባለፈው እንደነገርኳችሁ የፓላሶ ውጊያና የሰይጣን ውጊያ በተወሰነ መልኩ የተለያየ ነው። ፓላሶ የሚባለው ትልቁ ስቴዲየም የሚያምረው በተለያየ color አሸብርቆ በብዙ ውድ በሆነ እንቁ የተሰራው ያ ትልቅ ሜዳ፣ ባለፈው የነገርኳችሁ ፓላሶ የተባለው ሜዳ ህዝቡ ሁሉ ተሰብስቦ ሰው ሲገዳደል የሚያይበት ነው። Grinder ሰይፍ ይዘው ይገቡና ወደዛ ስትገባ ፈርመህ ነው የምትገባው፣ ወይ ሞተህ ወይ አክሊል ይዘህ ነው የምትመጣው። ስለዚህ አሁን ህዝቡ ልክ እንደ ስቴዲየም ይገባል። ከዛ በሁሉ ደም ይፈሳል፣ ሰው ይተራረዳል። ህዝቡ ደሙን እያየ ይሰክራል። በፓላሶ ሰይፍ ይዘው ነው የሚገቡት። ሰይጣን ግን ሰይፍ አይደለም ይዞ የሚገባው፣ ምላሱ ነው። ምላሱ ምን ያደርግሃል? ሞተሃል፣ ወድቀሃል፣ ዋጋ የለህም ብሎ ይሸሻል። አንተ የማትረባ ነህ፣ ያይ ሁሉ ሊቀበል አይችልም ብሎ ይሸሻል። ተስፋ የለህም፣ ማንም አይመለከትም፣ ማንም አይወድህም፣ ማንም አይፈልግህም፣ የተጣልክ ነህ፣ ያልተማርክ ነህ፣ መሀይም ነህ፣ እንደዚህ ነህ፣ እናት ሞታለች፣ አባት ሞቷል፣ አትረባም፣ ዋጋ የለህም፣ ዘመንህን በዚህ ጨረስክ ብሎ ይሸሻል። በቃ መዋጊያ መሳሪያው ምንድን ነው? ቃል ነው። ተስፋ የለህም ይላል። የዚህ ጊዜ ምን ትሆናለህ አንተ? በቃ እኔ ተስፋ የለኝም፣ ምንም ዋጋ የሌለኝ ሰው ነኝ ብለህ የሰይጣንን ሹክሹክታ ትሰማና ትጠፋለህ ማለት ነው። ሁልጊዜ ሰይጣን ምንድን ነው የሚያደርገው? ሽንገላ አለው በጆሮህ። ለዚህ ነው መጽሐፍ ቅዱስ ሲናገር የሰይጣንን ሐሳብ አንስተውም ይላል። ነገር የሚጀመረው ከምንድን ነው? ከሐሳብ ነው። የምናስተናግደውን ሐሳብ ማወቅ አለብን። ሁልጊዜ የሰይጣን መሳሪያ ሰይፍ አይደለም። የእሱ መሳሪያው ዋናው መዋጊያው ምላሱ ነው። ጠጋ ብሎ ሹክ ይልሃል። ሔዋንን ምን አላት? እግዚአብሔር አትብሉ ያለበት ምክንያት እንደ እግዚአብሔር እንዳትሆኑ ነው አላት። እሺ ብላ ተቀበለች። ወገኖች ሆይ አሁን መመርመር ያለብን ሐሳብን ነው። ምንድን ነው እያስተናገድኩ ያለሁት? ለዚህ እኮ ነው ሁለተኛ ቆሮንቶስ ምዕራፍ 10 ላይ ሲናገር ምን ይላል? በእግዚአብሔር ሐሳብ ላይ የሚነሳ ከፍ ያለውን የዲያብሎስን ሐሳብ እናፈርሳለን ይላል። እያሰብከው ያለው ሐሳብ ምንድን ነው ነው? ምክንያቱም የዲያብሎስ ሽንገላ አለ ነው የሚለው። ይሄ ከሆነ ብላችሁ በአእምሯችሁ ላይ የምትሰሙትን የጠላትን ሐሳብ ትሰሙና ከ church ትቀራላችሁ። ከዛ አንድ ነገር ልንገራችሁ፣ አንበሳ በመንጋ የመጡትን አይችላቸውም፣ አይችላቸውም። ስለዚህ ምን ያደርጋል? ብሎ ያገሳል። ልክ ሲያገሳ የተከማቹት አንድ ላይ መንጋዎቹ በትንትንትንትንትንትን ይላሉ። ከዛም በኋላ ከኋላ ያለችውን ደካማዋን አሯሩጦ ብቻዋን ያገኛታል። እሷን ይዞ ይበላል ማለት ነው። ወገኖች ሆይ የፈለገ ቢሆን የሰይጣንን ሐሳብ ልንሽር አንችልም። ሐሳቡን ልንቃወም አንችልም። አይምሯችንን ልንጠብቅ ይገባል። ሐሳብ ልንጠብቅ ይገባል። ወገኖች ጥንቃቄ ካላደረግን የተዘረፈ ከተማ ነው የምንሆነው። ከዚያ ወገኖች ሆይ ካልተጠነቀቅን በስተቀር የመናፍስቱ ዓለም ያጠቃናል። ወገኖች ትንሽ ስለ መናፍስቱ ዓለም መዋቅር ልንገራችሁ። እንግዲህ ምክንያቱም የምንማረው መንፈሳዊ ውጊያ ስለሆነ ማለት ነው። የአዲስ ኪዳኑ ጠላት ሟርት ሳይሆን ሽንገላ ነው ወገኖች ሆይ። የአዲስ ኪዳናችን ጠላት ወገኖች ሆይ ሰይጣን ሳይሆን የሰይጣን ሽንገላ ነው ወገኖች። ጥንቆላ አይደለም፣ መተት አይደለም፣ ድግምት አይደለም፣ ሟርት አይደለም። የእግዚአብሔር ቃል ሲናገር ሟርት በእስራኤል ላይ ድግምት በያዕቆብ ላይ አይሰራም ይላል።
በአንቺ ላይ በአንተ ላይ አይሰራም። ነገር ግን ምንድን ነው የሚሰራው? ሽንገላ። በዘመድሽ፣ በወንድም፣ በፓስተሩ፣ በምናምን በምናምን መጥቶ አይምሮህን ይጠመዝዘዋል። የእግዚአብሔር ቃል ሲናገር ምን ይላል? ቆላስያስ ምዕራፍ 1 ቁጥር 15 ላይ እርሱ የማይታይ አምላክ ምሳሌ ነው ይልና አንደኛ የሚታዩትን፣ ሁለተኛ የማይታዩትን፣ ሶስተኛ ዙፋናትን፣ አራተኛ ጌትነትን፣ አምስተኛ አለቅነትን፣ ስድስተኛ ስልጣናትን ይላል። በሰማይና በምድር ያሉ ሁሉ በእርሱ ተፈጥረዋል ይላል። የሚታየው የሚለው ምኑን ነው? ይሄ የምናየውን physical ኡን ዓለም ማለት ነው። የምንዳስሰውን ዓለም ማለት ነው። የማይታየው ዓለም ሲል ደግሞ spirit realm ኡን ማለት ነው። ይሄ መንፈሳዊውን dimension ዓለም ማለት ነው። ወገኖች ሆይ፣ የሚታየው ግዑዙ ዓለም ነው። የማይታየው ደግሞ መንፈሳዊ ዓለም ነው። ወገኖች ሆይ፣ የሚታዩትንም የማይታዩትንም ዙፋናትን፣ ስልጣናትን፣ አለቅነትን ሁሉ እግዚአብሔር ምን አድርጓቸዋል? ፈጥሯቸዋል። በመዋቅር እንዲተዳደሩ እግዚአብሔር ምን አድርጓቸዋል? ፈጥሯቸዋል። መዋቅር ማለት ታቅዶ የተዘጋጀ ስርዓት ማለት ነው። እግዚአብሔር የሚታየውንም ዓለም ሲፈጥር የሚተዳደርበትን structure ፈጥሮለታል። የማይታየውንም ዓለም ሲፈጥር የሚተዳደርበትን structure ፈጥሮለታል። እንግዲህ structure ማለት ታቅዶ የተዘጋጀ ስርዓት ማለት ነው። በአጋጣሚ ያልሆነ ታስቦ የተሰራ ማለት ነው። ጌታ የተመሰገነ። ታዲያ ሁልጊዜ ሰይጣን የሚሰራው እግዚአብሔር ያወጣውን structure ሰርቆ ነው። ሌባ ነው። የራሱ እቅድ የለውም። የራሱ ፕላን የለውም። ሁልጊዜ የሚኮርጅ ነው ወገኖች ሆይ። ለዚህ ነው ኤፌሶን 6 ያነበብኩላችሁ ቁጥር 10 ላይ ሲናገር ምንድን ነው የሚለው? መጋደላችን ከስጋና ከደም አይደለም ይላል። አያችሁት? መጋደላችን ከምን አይደለም? ከስጋና ከደም አይደለም፣ ከመዋቅሩ ጋር ነው። ምን ማለት ነው? የሰውም ጠላት አለን፣ የሰይጣንም ጠላት አለን። ለዚህ ነው መጽሐፍ ቅዱስ የሰው ጠላት የለንም እንዳትሉ። ምክንያቱም ጠላትህ ቢራብ አብላው፣ ቢጠማ አጠጣው ያለው ዲያብሎስን ነው። ጥብስ ክትፎ ጠርተህ የምታበላው አይደለም፣ ሰውን ነው። ነገር ግን ከሰው ጀርባ ሆኖ የሚሰራ እቅዱን የሚያስተጋባበት ደግሞ የመናፍስቱ ዓለም መዋቅር አለ። ስለዚህ አንድ ሰው ጋር ስትጋጭ ከሰውየው ጋር ብቻ አይደለም፣ ከሰውየው ጀርባ ሆኖ መዋቅሩን ከዘረጋው ጋር ነው የምትጋጭ። ምን ማለት ነው? አንድ ትራፊክ ከአንተ ጋር ሲጣላ ከትራፊኩ ጋር ብቻ አይደለም የተጣላው፣ ትራፊኩን ካሰማራው መዋቅር ጋር ነው ወገኖች። አገሪቱን የሚገዛ የፈረጠመ መንግስታዊ አካል አለ። ስለዚህ የምትጣላው ሰውየውን ካሰማራው መዋቅር ጋር ነው። ምክንያቱም ትራፊኩ ልክ እንደ አንተ ነው። እሱን ግን ያሰማራው መዋቅር አለ። እሱን ወደ ስራ ያሰማራው መንግስት አለ። ከዛ ጋር ነው የምትጋጭ። ከአንድ ትራፊክ ጋር ስትጋጭ የአንድ ስራ አስኪያጅና የአንድ ሰራተኛ ጉዳይ አይደለም case ኡ፣ የሁለት አለቃ መዋቅር ጦርነት መሆኑን ይህንን ማወቅ አለብን። ምክንያቱም አጋንንትን በምናስወጣበት ጊዜ የሁለት ዓለም ጦርነት ነው፣ የሁለት መንግስት ጦርነት ነው። ላስረዳችሁ። ለምሳሌ የግሪኩ ቃል አርኮን፣ አርኮንታስ፣ ኩሪዮስ፣ ኮስሞክራቶስ ይላል። ምን ማለት ነው? እነዚህ የግሪክ ቃል ናቸው። አርኮን፣ አርኮንታስ፣ ኩሪዮስ እና ኮስሞክራቶስ የግሪክ ቃል ናቸው። ምን ማለት ነው ያለን እንደሆነ ኤፌሶን ምዕራፍ 6 ቁጥር 10 ላይ ያለው ማለት ነው። አለቆች፣ ስልጣናት፣ ገዢዎች፣ ሰራዊት ማለት ነው። ስለዚህ ጦርነቱ ከመዋቅሩ ጋር ነው ማለት ነው። መዋቅሩን ከዘረጋው ጋር ነው ማለት ነው። ሁልጊዜ ከመዋቅሩ ውጭ የምትሰራ ከሆነ ለሰይጣን share እየሰራህ ነው ማለት ነው። ለሰይጣን አብረህ ተቧድነህ እየሰራህ ነው ማለት ነው። መጠንቀቅ ያስፈልጋል። ኮስሞክራቶስ ማለት ከሁለት ቃል ድምር የመጣ ነው። ከሁለት ቃል የመጣ ነው። ኮስሞ የሚለውን ቃል ስንመለከት ወገኖች ሆይ ኮስሞና ክራቶስ ነው። ኮስሞ ማለት ይሄ የምናየው ዓለም ማለት ነው። ክራቶስ ማለት ደግሞ ምንም ማዕረግ የሌለው ወታደር ማለት ነው። ስለዚህ ኮስሞክራቶስ ማለት በተዘረጋ መዋቅር ለማስፈጸም የሚሄድ ተራ ወታደር ማለት ነው። ስለዚህ church መጥቶ ወገኖች፣ church መጥቶ ውጣ ተብሎ ተመቶ የሚወድቀው አጋንንት ተራ ወታደር ነው፣ ጀሌ ነው፣ ማዕረግ የሌለው ነው። አለቃው ምን ይለዋል? ሂድና እንደዚህ እንደዚህ አድርገህ አስፈጽመህና ይለዋል አለቃው። ከዛ ምን ያደርጋል? ይመጣል። እንደሚመታ እያወቀ፣ እንደሚቃጠል እያወቀ፣ አለቆቹን ለማስደሰት mission ኑን ለማስፈጸም እንደሚመታ እያወቀ ይመጣል። ስለዚህ እየመጣ church ውስጥ የሚያስደነግጠን ክፉ መንፈስ ወገኖች ሆይ ተራ ወታደር ነው። ምንም ማዕረግ የሌለው ነው። ሚሊሻ ማለት ነው። አድማ በታኝ ማለት ነው። Major ም አይደል፣ minor ም አይደል። ግን አንድ ነገር ልንገራችሁ፣ ህብረትን ከዲያብሎስ መማር አለብን ወገኖች ሆይ። ከኛ ይልቅ ስለ ህብረት ዲያብሎስ በደንብ ያውቃል ወገኖች ሆይ። ስለ unity ከዲያብሎስ መማር አለብን። አንድ አጋንንት ወገኖች ሆይ፣ አንድ አጋንንት ሲወጣ አንድ ሆኖ ይወጣና ሲገባ ሰባት ሆኖ ነው የሚገባው። ምክንያቱም ተመልሶ ሲመጣ ትናንትና ብቻውን ሆኖ ያስተዳድረው የነበረ፣ ትናንትና ብቻውን ሆኖ ይገዛ የነበረበትን ሰውዬ፣ ይገዛ የነበረበትን ቤት፣ ትናንትና ብቻዬን ስለሆንኩ አይደል የተመታሁትኝ፣ አሁን ደግሞ ተመልሼ ብገባ ደግሞ እንደገና ይመቱኝ ይልና ሂዶ ሰባት አጋንንቶችን ይዞ መጣ ይላል። አሁን ከእርሱ የተሻሉትን ነው ይዞ የመጣው። እሱ ከታች ሆነና እነሱ ከላይ ሆነው መንግስቱን ያሰፋሉ። ዋናው ዓላማቸው መንግስታቸውን ማስፋት ነው። እኔ ከበላይ ልሁን፣ እኔ ከበታች ልሁን፣ እኔ ነኝ የበላይ፣ እኔ ነኝ ያመጣኋቸው የሚባል ነገር የለም። ዋናው መንግስታቸውን ማስፋት ነው እንጂ እኔ ከላይ ልሁን፣ እኔ ከታች ልሁን አይደለም። ወገኖች ሆይ፣ ይሄንን በጣም ልንማር ይገባል። ወንጌል የገዥነትና የተገዥነት ጉዳይ ሳይሆን ከመዋቅሩ የመጣውን ሐሳብ ማስፈጸም ነው። ከእግዚአብሔር ዘንድ የመጣውን ሐሳብ ማስፈጸም ነው። ወገኖች፣ አሉ አንዳንድ ሰዎች ወንጌልን የግል የሚያደርጉ፣ እኔ ካላገለገልኩ ይሄ church ይበተናል የሚሉ፣ እኔ ካልመራው ይሄ church ይፈርሳል የሚሉ ሰዎች አሉ። ትናንትና ትመራ ነበረ። ዛሬ ደግሞ ተመርተህ እግዚአብሔር ከተማይቱን ቢገዛ፣ እግዚአብሔር ቤተ ክርስቲያንን ቢገዛ ምን ችግር አለበት? የምን አቧራ ማስነሳት ነው ወገኖች? በየሰፈሩ ኮሚቴ መሆን ስለለመዱ church መጥተው አሁኑን ኮሚቴ ካልሆኑ ቤተ ክርስቲያኑን አፈርሰዋለሁ ይላሉ። እኔ ሽማግሌ ሁኜ ካልተመረጥኩኝ፣ እኔ አገልግሎት እንትን ካላልኩ፣ እኔ መድረኩ እንትን ካላለ ቸርቹ ይፈርሳል የሚሉ ሰዎች አሉ። ወገኖች፣ ይሄ በጣም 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 ከባድ ነገር ነው። የዲያብሎስ ሰራተኛ share company ይሆናል። አንድ ነገር ልንገራችሁ። ለምሳሌ የእድር መስፈርት ምንድን ነው? የእድር መስፈርት ምንድን ነው ካላችሁ፣ ዘር አይደለም፣ ቀለም አይደለም፣ ሀብት አይደለም ወገኖች ሆይ፣ ሌላም ሌላም ነገር አይደለም። የእድር መስፈርቱ ምንድን ነው? ሟች መሆን ነው። በቃ ሟች ስለሆኑ ነው ተሰብስበው ገንዘብ እንዲሰበስቡ ያደረጋቸው፣ ሟች በመሆናቸው ነው። ሌላ ነገር አይደለም የሰበሰባቸው። ዘር፣ ቀለም፣ ሃይማኖት፣ አስተሳሰብ፣ ሀብት አንድ አላደረጋቸውም፣ አላሰባሰባቸውም። ወገኖች በብዙ ነገር አይስማሙም፣ ነገር ግን በሟችነታቸው ተስማምተዋል። እኛ በብዙ ነገር ላንስማማ እንችላለን። ነገር ግን በቀራንዮ መስቀል ላይ በሞተልን፣ በተነሳልን ጌታ የተመሰገነውን፣ ባረገልን፣ ተመልሶ በሚገዛን ጌታ፣ በዚህ ጌታ ልንስማማ ይገባል። ብዙ ልዩነት ሊኖረን ይችላል። ነገር ግን በቀራንዮ መስቀል ላይ ልንስማማ ይገባል። ሰዎች በሞት እየተስማሙ እንዴት አንተ በሕይወት በኢየሱስ ክርስቶስ እንዴት መስማማት ያቅትሃል? ይሄ እኮ ወገኖች ሆይ በጣም የሚገርም ነገር እኮ ነው። አንድ ነገር ልንገራችሁ። ይሄ ኮስሞክራቶስ የተባለው 10 አለቃም አይደለም፣ 50ም አለቃም አይደለም፣ ተራ ወታደር ነው፣ ጀሌ ነው። Church እየተመታ የሚወድቀው ብዙ ጊዜ ተራ ወታደር ነው። አስረዳችኋለሁ ወገኖች ሆይ። ኩሪዎስ የተባለበት ወገኖች በጣም የሚገርመው ኩሪዎስ የተባለው ደግሞ ነገርን የሚያረቅ ነው። ኮስሞክራቶስ ተራ ወታደር ነው ብያችኋለሁ። በቃ church መጥቶ እንደሚመታ እያወቀ፣ የአለቆቹን ፈቃድ ለማስፈጸም እንደሚቃጠል እያወቀ church ተከትሎ ይመጣል። ኩሪዎስ የተባለው ግን ነገር አርቃቂ ነው። አርቃቂ ነው። ራፖል ነው። ጸሐፊ ነው። ነገር ያረቅና ከላይ ሆኖ ምን ያደርጋል? ያሰማራል። አንተ በዚህ ሂድ፣ አንተ በዛ ሂድ፣ አንተ በዚህ ሂድ፣ አንተ በዚህ፣ አርቅቆ አከፋፍሎ ስራን ይሰጣቸዋል። ከዛ በኋላ message ይደርሳቸዋል። ሁሉም ወዴት ይሄዳሉ? ወደ ተላኩበት ይሄዳሉ። ወገኖች፣ ይሄ ኩሪዎስ የተባለ አይቶ እንዳላየ የሆነ ሰው አይመቸውም። አይቶ እንዳላየ በቃ ይህ ምን ያድርግ፣ አላየሁም፣ በቃ እኔ አይመለከተኝ የሚል ሰው አይመቸውም። ልክ እንደ ስፔን በሬ፣ ልክ እንደ ስፔን በሬ ነገር የሚያሸቱ አሉ። ልክ እንደ ስፔን በሬ ነገር ያሸታሉ፣ ያፈነፍናሉ። አፍንጫቸው አፋቸው ሁሉ ይከፈታል። እንትና እኮ እንደዚህ በቃ አንድ እንትን የሚያንቀጠቅጣቸው ሰዎች አይታችሁ አታውቁም? Church ውስጥ ሊዘምሩ ይችላሉ፣ ሊያመልኩ ይችላሉ። ግን የሰው ነገር በተለ በቃ ሳልቀብረው እንትን አለን፣ እሱ እንትን ሳልለው እንደዚህ አለን የሚሉ በቃ የሚገርም ልክ እንደ ስፔን በሬ ነገር የሚያሸቱ ሰዎች አሉ ወገኖች። እነዚህን ሰዎች ለመሳሪያ አጋንንት ይጠቀምባቸዋል።
ወገኖች ሆይ ልንገራችሁ፣ ሰይጣን 5 ደቂቃ የሚከራያቸው ሰዎች አሉ። 10 ደቂቃ፣ አንድ ቀን፣ 10 ቀን፣ ወር፣ ዓመት የሚከራያቸው ሰዎች አሉ። አንዳንድ አጋንንትን ውጣ ብላችሁ ስታዙት ምን ይላል መሰላችሁ? እንዲህ ያሳደግኳት ፈረሴ ናት፣ ፈረሴ ነው፣ አሳድጌ አሳድጌ ይላሉ። መጀመሪያ እኮ በሆነ ነገር እኮ ነው የገባው። በውሸት ሊሆን ይችላል። ውሸት እየጠነከረ ሲሄድ፣ ሐሜት ሊሆን ይችላል። ሐሜት እየጠነከረ ሲሄድ፣ ጥላቻ ሊሆን ይችላል። ጥላቻ እየጠነከረ ሲሄድ፣ ገላትያ 5:19ን አታነቡም? የስጋ ስራ ነው የሚለው፣ የአጋንንት ስራ አይደለም የሚለው፣ የስጋ ስራ ነው ይላል። የስጋ ስራ ነው ይልና ዝሙት፣ እርኩሰት፣ መዳራትና ጣዖትን ማምለክ ሟርት ይላል። እኛ ሟርትን በአጋንንት ሰፈር በቃ ጥንቆላ ቤት ነው የምናውቀው። ግን ሟርትና ጥንቆላ ድግምት ወገኖች ወይ የስጋ ስራ ነው ይላል። ከዛስ ዋናው መናፍስቱ መጥቶ ይረከበዋል ማለት ነው። ወገኖች ሆይ የተለያዩ ዛፎች እኮ እግዚአብሔር የፈጠራቸው እንደ ማንኛውም አትክልት ዛፎች ናቸው። ነገር ግን ቅቤ ሲቀቡ፣ ዘይት ሲፈስላቸው፣ ሲታጠንላቸው፣ ምን ሲልላቸው፣ ምን ሲልላቸው፣ ዘይት ሲፈስላቸው፣ ቅቤ እየተሄዱ ሲቀቡ፣ ሲጨስላቸው፣ እንደ ዛር ሲያጎሩባቸው መጨረሻ ላይ መንፈሱ መጥቶ ይቀመጥበታል። አለቀ በቃ። ክፉ ፈንታ ካላገኘ በስተቀር ሊገዛ አይችልም። ወገኖች ሆይ መጠንቀቅ ያስፈልጋል። ይሄ ኩሪዎስ አርቅቆ ለኮስሞክራቶስ ይሰጠዋል። ኮስሞክራቶስ ምን ያደርጋል? ከኩሪዎስ የተቀበለውን መልእክት ወስዶ ምን ያደርጋል? ያደርሳል፣ ያደርሳል። ስለዚህ ሁልጊዜ ኩሪዎስ ነገር አርቃቂ ነው። ኮስሞክራቶስ ግን ሂዶ ሰዎችን ይዋጋል፣ ያስጨንቃል፣ ይመታል፣ ግራ ያጋባል። የፈለገ ቢሆን ኩሪዎስ ሰው ጋር ሊገባ አይችልም። ሰው አይመጥነውም። ተራ አጋንንት አይደለም። አይመጥነኝም ነው የሚለው። አንድ ሰው ጋር ሂዶ አይገባም። አርኮንና አርኮንታስ የተባሉ ጭራሽ ሀገር ነው የሚገዙት። መሬት ላይ አይደሉም፣ አየር ላይ ነው ያሉት። ወገኖች አስረዳችኋለሁ። አርኮንና አርኮንታስ ወገኖች ሆይ አየር ላይ ሆኖ ነው የሚገዙትኝ። ኤፌሶን ምዕራፍ 2ም ላይ አየር ላይ ሆኖ የሚገዛውን መንፈስ አለቃ ይላል። መሬት ላይ የሚርመሰመሰው ወገኖች ሆይ ኮስሞክራቶስ የተባለው ነው። ኩሪዎስ ነገር አርቃቂ ነው። ራፖርት ጸሐፊ ነው፣ ያዘጋጃል። ከዛ message ለእንትና ለተራ አጋንንቶች ያዳርሳል። ለነዚህ ለተራ ወታደሮች፣ ለሲቪሎች ያዳርሳል። ከዛ በኋላ እነሱ mission ኣቸውን ያስፈጽማሉ ማለት ነው። ፈጽሞ ኩሪዎስ አንድ ሰው ውስጥ አይገባም ወገኖች ሆይ። ኮስሞክራቶስ ማለት በአንድ ቦታ ለብዙ ጊዜ የሚገዛ ማለት ነው። ሰሜኑን፣ ደቡቡን፣ ምስራቁን፣ ምዕራቡን ተከፋፍለው ነው የሚገዙትኝ። ለዚህ ነው ኮስሞክራቶስ ማለት በአንድ ቦታ ለረጅም ጊዜ የሚገዛ መንፈስ ማለት ነው። ስለዚህ ሁለቱ እንዳንረሳ ጠቅላይ ግዛት ናቸው። ማንና ማን? አርኮንና አርኮንታስ ጠቅላይ ግዛት ናቸው። የበላይ ናቸው። መሬት ላይ አይደሉም፣ አየር ላይ ናቸው። እንዴት እንደሆነ በደንብ አድርጌ አስረዳችኋለሁ። ዓለምን በሙሉ የሚያስተዳድሩት ተቀባብለው ነው የሚገዙት። ለምሳሌ አንዳንድ ከተማዎች እነሱ ስለሚገዟቸው ስም ወጥቶላቸዋል። ለምሳሌ ስለ ባቢሎን ሲናገር ባቢሎን ማለት የጋለሞታ እናት ማለት ነው ይላል። እንደገና ቂሮስ ማለት ደግሞ የተተወች ከተማ ማለት ነው። ነነዌ ማለት ደግሞ የአመፀኛ ከተማ። ወገኖች፣ አንዳንድ ከተሞችን ስትመለከቱ የተተዉ ናቸው። ብዙ አገሮች ይለማሉ፣ አንዳንድ ከተማዎች አይለሙም። ተትተዋል፣ ተረስተዋል፣ በመንግስት ተትተዋል። እኔ ለምሳሌ ያየኋቸው አሉ። በአማራም በኦሮሚያም ሌሎች ከተማዎች ያለሙ ከተማዎች አሉ። መንግስት የረሳቸው የተዋቸው ወገኖች እንደዚህ አይነት አሉ። አንዳንዱን ከተማ በአመፅ ብቻ ይመተዋል። አንዳንዱን ከተማ ደግሞ በዘራፊዎች በወንበዴዎች ብቻ ይመተዋል። ከፋፍሎ ነው የሚመታው። አንዳንዱን ከተማ ደግሞ የጋለሞታ የዝሙት ከተማ ያደርገዋል። እኔ ለምሳሌ ተወልጄ ባደግኩበት በጎንደር ቀበሌ 11 የሚባለው እንኮዬ መስክ የሚባል አለ። በቃ ወደዛ ሰፈር ከሄዳችሁ ለመጠጣትና ለማመንዘር ነው። በቃ እኔ የማውቀውን ነው የምነግራችሁ። ለምሳሌ አሁን ሰው ወደ ቆሮንጦስ ከተማ ሲሄድ ምንድን ነው የሚለው? ኑ እስቲ ወደ ቆሮንጦስ ከተማ እንሂድ እንንቆራጠስ ይላሉ። ለእርኩሰት ለዝሙት ወደ ኤፌሶን ከተማ ከሄዳችሁ ሳትፈልጉ በዝሙት ትወድቃላችሁ። በከተማው ላይ አርጤምስ የምትባል ትልቅ የዝሙት picture አለች። ሰው ሳይፈልግ በዝሙት ይወድቃል ወገኖች። ስለዚህ አገሪቱን ተከፋፍለው ነው የሚገዟት እነዚህ ከተሞች። አርኮንና አርኮንታስ የተባሉት የበላይ ሰማይ ላይ ሆነው አየር ላይ ሆነው ዙፋናቸውን ዘርግተው የሚገዙበት ከተማ ማለት ነው። አንዳንድ ከተማ ስትገቡ ሰውነታችሁ እራሱ ለዝሙት ሳትፈልጉ ለዝሙት ትጋለጣላችሁ። አንዳንድ ከተማ ስትገቡ ደግሞ ህዝቡ ሰካራምና ጠጭ ብቻ ይሆናል ወገኖች ሆይ። ለምሳሌ አሁን በአሜሪካን ሀገር ላስ ቬጋስ የተባለው ከተማ ወገኖች የቁማር ከተማ ነው።
በቃ ወደዛ ስትሄዱ ቁማር ነው። ወደ አንዳንድ ከተማ ስትሄዱ ደግሞ ዝም ብላችሁ መቀመጥ አትችሉም። በዝሙት ትወድቃላችሁ። በቃ ከተማው ላይ የሚሰራ ትልቅ spirit አለ፣ መንፈስ አለ። መጽሐፍ ቅዱስ የሚናገረውን በማስረጃ ላስረዳችሁ። ዳንኤል ምዕራፍ 10 ቁጥር 10 ላይ ዳንኤል ስለ እስራኤል መመለስ ስለ 70ው ዓመት መጸለይ ጀመረ። 70ው ዓመት አልቋል፣ ጌታ ሆይ ወደ ምድራችን መልሰን ብሎ መጸለይ ጀመረ። ስለዚህ ልክ በሚጸልይበት ሰዓት የመጀመሪያው ቀን መልሱን ገብርኤል ይዞለት መጣ። ልክ መልሱን የመጀመሪያው ቀን ገብርኤል ይዞለት ሲመጣ 21 ቀን የፋርስ መንግስት፣ አያችሁ፣ ይገዛ የነበረው የፋርስ መንግስት ነው። ግን መንፈስ ስም የለውም። ስም ስለሌለው ይገዛ የነበረው በፋርስ መንግስት ነበር። የፋርስ መንግስት አለቃ 21 ቀን ተቋቋመኝ ይለዋል። መልስ እኮ የመጀመሪያ ቀን ነው የመጣው። ነገር ግን ምን አድርጓል? አየሩ ላይ ገጥግጦ 21 ቀን ተቃወመኝ ይላል ገብርኤል ሲናገር። አልቻልኩም ይላል። ስለዚህ እንዲረዳኝ ማንን ጠራሁት? ሚካኤልን ጠራሁት። ምክንያቱም ዋናው prime minister ሚካኤል ነው። የመላእክታን ሁሉ መሪ ዋናው አለቃው ሚካኤል ነው። ሁለተኛው ኃላፊ ገብርኤል ነው። ገብርኤልን ልኮት ነበረ። መልሱን ሊያደርስ አልቻለም። 21 ቀን አልተቻለም። ገብርኤልን ነው ገትሮ የያዘው። አየር ላይ ገትሮ የያዘው። ከዛ በኋላ ሚካኤልን ጠራው። ሚካኤል ልክ በሚመጣበት ጊዜ አንተ እየተዋጋህ ጠብቀኝ፣ እኔ መልሱን አድርሼለት ልምጣ አለ። መጣ። እያወራ ያለው ወገኖች ሆይ አንድ ተራ ሰው አይደለም። አንድ ትልቅ angel ነው። የመላእክት ሁሉ መሪ ነው እየተናገረ ያለው ወገኖች ሆይ። ይሄ መልአክ እኮ ልክ ሁለተኛ ሳሙኤል ምዕራፍ 24 ላይ አይታችሁ ከሆነ ልክ አንድ ቃል ሲናገረው አንድ ሰይፍ ወርውሮ 70,000 ሕዝብ ባንድ የጨረሰ መልአክ ነው። 21 ቀን ግን አሁን ገትሮ ያዘው። አልቻለም ወገኖች። አገሪቱን በሙሉ ተቆጣጥሮ ይገዛ የነበረ የፋርስ መንግስት አለቃ ገትሮ ያዘው ወገኖች ሆይ። እኔ አሁን ደግሞ ለአንተ መልሱን አድርሼ እሄድና ሚካኤልን እረዳዋለሁ። ልክ የፋርስን መንግስት ከመታ ነው በኋላ የግሪክ መንግስት እንደገና ይመጣል። ጦርነት ላይ ነው ያለ ነው ብሎ ለዳንኤል ያስረዳዋል። ዳንኤል 10:10ን አንብቡ ወገኖች ሆይ። አያችሁ፣ አንዳንዱን ከተማ በእብደት ይመታዋል። አንዳንዱን ከተማ በስካር ይመታዋል። አንዳንዱን በተደባዳቢነት ይመታዋል። አንዳንዱን ከተማ በ homeless ይመታዋል። አንዳንዱን ከተማ በነፍሰ ገዳይነት ይመታዋል። ወገኖች ሆይ፣ እንደዚህ አይነት ከተማ እኛም አይተናል። በያለንበት ዓለም ሁሉ እንደዚህ አይነት ከተማዎችን አይተናል። ስለዚህ ገብርኤል ለዳንኤል መልስ ይዞ ሲመጣ ሚካኤል እዚያ እየተዋጋ ነው ያለው። እኔ ሂጄ እረዳዋለሁ አለ። ውጊያው የጨበጣ አይደለም ወገኖች ሆይ፣ ከነገስታቶች ጋር ነው ውጊያው ወገኖች ሆይ። መሳ ለመሳ የሆነ ነው። እኩል ለእኩል የሆነ ነው። ሚካኤል ከተራ አጋንንት ጋር አይገጥምም ወገኖች ሆይ። ሚካኤል ከተራ አጋንንት ጋር ሊገጥም አይችልም ወገኖች ሆይ። በኢየሱስ ስም የበላይ ነኝ ያሉ ለሚዋጓችሁ ሁሉ ዛሬ መለኮታዊ የሆነ የእግዚአብሔር እርዳታ በእናንተ ላይ፣ የእግዚአብሔር መልአክ በቤታችሁ ላይ፣ በልጆቻችሁ ላይ፣ በትዳራችሁ ላይ በኢየሱስ ስም ይለቀቅላችሁ። ጸልያችኋል፣ ጸሎታችሁ ተሰምቷል። ነገር ግን የከተማው አለቃ ገትሮ ይዟል። መልሱን እንዳይመጣ ገትሮ የያዘባችሁ ወገኖች ሆይ፣ በጌታ በኢየሱስ ስም ዛሬ መለኮታዊ የእግዚአብሔር ጣልቃነት ይግባላችሁ በኢየሱስ ስም። አንዳንድ ከተማ ስትገቡ ደህና የሚባል ነገር እንዳይኖር፣ ጥሩ ሆቴል እንዳይኖር፣ ጥሩ ሆስፒታል እንዳይኖር፣ ጥሩ ክሊኒክ እንዳይኖር ወገኖች፣ ጥሩ መዝናኛ እንዳይኖር ከኔ በላይ ማለፍ አትችሉም ብሎ ከተማይቱን በድህነት መጥቶ አሉ የተባሉ የሚነሱ ሰዎችን ይገልና ወገኖች ሆይ በጠቅላላ የሚያበዛው እብዱን ያበዛል፣ ጠጪውን ያበዛል፣ ነፍሰ ገዳዩን ያበዛል፣ ቁማርተኛውን ያበዛል። ወገኖች ሆይ ከተማይቱን በትልቅ ድህነት ይመታታል። በከተማው ላይ የሚሰራው መንፈስ ልንመታ የሚያስፈልገው ይሄንን ስናውቅ ነው ወገኖች ሆይ። ከተማው ላይ ህዝቡ በስራ መንፈስ እንዳይነሳሳ ወገኖች ሆይ አሳስሮ ወጣቱን ይይዛል በጫት። አሁን ሀገራችን እንደዛ ነው። እኔም ማቀው የዛሬ 30 ዓመት አባቶቻችን ሙስሊሞች ኸሚስ ማታ ብለው ሐሙስ ለአርብ ነበረ ጫት ይቅሙ የነበረው። ምክንያቱም እኔ ከእስልምና ቤተሰብ ስለሆነ የመጣሁትኝ ሙስሊሞች ናቸው ይቅሙ የነበሩት። ሙስሊሞች ሐሙስ ለጁሙዓ ወይንም ለአርብ ሌሊት ይቅሙ ነበር። አሁን ወገኖች ሆይ በማለዳ ጫት ሳይቃም እንዴት መንቀሳቀስ ይቻላል? 8 ሰዓትማ አይሬ ተብሎ ጭራሽ በቃ ሁሉ በድንዛዜ ውስጥ ነው ወገኖች ሆይ። አገራችን አሁን በእንደዚህ አይነት ውስጥ ወድቃለች። አንዳንዱን በጫት፣ አንዳንዱን በዝሙት፣ አንዳንዱን በርኩሰት፣ አንዳንዱን በነፍሰ ግድያ፣ አንዳንዱን በስካር ወገኖች ሆይ ከተማይቱን ይመታል። ማን ነው? ከላይ ሆኖ የሚገዛ መንፈስ አለ ወገኖች ሆይ። በቃ የተማረ ሰው እንዳይኖር ድሃ ብቻ እንዲኖር፣ Businessman እንዳይኖር የደህየ ቸጋራም ብቻ እንዲኖር ከተማይቱን ይመታታል። እንዴ፣ ለምሳሌ አንድ አገልጋይ ሲነሳ ምን ይላል መንፈስ አየር ላይ? ግድ የለም፣ እንደ ሌሎች አከርካሪውን ብለን እንጥለዋለን፣ 3 ዓመት ብቻ ነው መሄድ የሚችለው ይላል መንፈሱ። ወገኖች፣ እንደ ሌሎች እናዋርደዋል። ልክ እንደዚህ ነበር ዳንኤልን የገጠመው። ውጊያው ከንጉስ ጋር ሳይሆን ከነገስታቶች ጋር ነበረ። ከሰሜኑ ወይንም ከደቡቡ ንጉሶች ጋር ሳይሆን ከነገስታት ንጉሶች ጋር ነበረ፣ ከሀያላኑ ጋር ነበረ። ወገኖች፣ እግዚአብሔር በአንድ ሀገር ሲያስነሳህ፣ አንተን ቀብቶ ሲያስነሳህ፣ በአንድ ምድር ላይ ቀብቶ ሲያስነሳህ፣ መናፍስቶች አየር ላይ ሆነው ይቋቋሙህና ካልቻሉ ይሄን ሰው አንችለውም ይላሉ። ይሄን ሰው ስለማንችለው እርዳታ ያስፈልገናል። የሰሜኖቹን ይጠሯቸዋል፣ የደቡቦቹን ይጠሯቸዋል፣ የምስራቆቹን ይጠሯቸዋል፣ የምዕራቦቹን ተረዳድተው አንድ ላይ አንተ ላይ ምን ያደርጋሉ? Fight ያደርጋሉ። ዳንኤል የመጣበትን መልሶ ወገኖች ሆይ ለመቃወም በእርዳታን የመጡበትን ዳንኤልንም የሚረዱ ዋና መላእክት ተልከው መጡ። ወገኖች ሆይ፣ ዳንኤል የመጣለት መልስ የግል መልስ አልነበረም። ሀገራዊ መልስ ነው ወገኖች ሆይ። መልሱ የትውልድ ሁሉ እንደሆነ ዲያብሎስ ያውቃል። ስለዚህ ውጊያውም ሀገራዊ ነው። ሀገራዊ ከሆነ ጸሎትህ መልስህም ሀገራዊ ነው፣ ውጊያህም ሀገራዊ ነው። የፋርስ አለቃ በሌሎች አገሮች ሁሉ ላይ ተጠራርቶ መጥቷልና እየተዋጋ ነው አለው ለዳንኤል ሲነግረው። ወገኖች ሆይ፣ ከዚያ ገብርኤል ሚካኤልን ሊረዳው መጣ ነው የሚለው። ጥያቄያችሁ ከሰፈር አልፎ ሀገራዊ ሲሆን መልሳችሁም ሀገራዊ ነው የሚሆነው። ወገኖች፣ ጥያቄያችሁ ሀገራዊ ከሆነ ውጊያችሁ ሰፈራዊ ሊሆን አይችልም። ውጊያችሁ የክፍለ ከተማ ሊሆን አይችልም። ውጊያችሁ ሀገራዊ ነው የሚሆነው። ጸሎትህን ፈትሸው። ጸሎትህ የሰፈር ከሆነ፣ የዘመድ ከሆነ እንደዛው ነው የሚሆነው። ጸሎትህ ሀገራዊ ከሆነ ውጊያህም ሀገራዊ ነው የሚሆነው። ጥያቄያችን ሀገራዊ ከሆነ መልሳችንም ሀገራዊ ነው። መልሳችን ሀገራዊ ከሆነ ውጊያችን ቀበሌያዊ ሊሆን አይችልም። የሚዋጉን የተባበሩት ናቸው። ልክ የተባበሩት መንግስታት፣ ልክ አንድ ሀገር ስታመጽ በእንትንም በእንትንም ተሞክራ የተባበሩት መንግስታት እንደሚገባ የተባበሩት ኃይላት ከሰሜንም ከደቡብም ከምስራቅም ከምዕራብም ተጠራርተው አንተ ላይ ይመጣሉ። ወገኖች ሆይ፣ እንደዚህ ነው። ጸሎትህ ምንድን ነው ነው? ዛሬ የሚዋጋህ አጋንንት የዛሬ 5 ዓመት የተዋጋህ አጋንንት አይደለም። ምክንያቱም አሁን ያንተ ጥያቄ ሀገራዊ ነው። አገርን ይዘህ ነው እየጸለይክ ያለው። እግዚአብሔር ያስነሳህ ለሀገር ነው። በዓለም ስላሉ ሰዎች፣ ስለ አባቶች፣ ስለ እናቶች፣ ስለ አገልጋዮች እየጸለይክ ነው። ጥያቄ ሀገራዊ ስለሆነ ጠላት ያንተን አገልግሎት ሰብሮ መጣል አይደለም፣ አንተን መምታት አይደለም፣ በአንተ በኩል ያለውን የሀገርን መንፈስ መምታት ነው። በአንተ በኩል የሚነሳውን የእግዚአብሔርን አሰራር መዋቅር ማዋረድ ነው። ስለዚህ ጸሎትህ ሀገራዊ እንዲሆን ይፈለጋል። ልመናህ፣ ጾምህ፣ ጸሎትህ ሀገራዊ እንዲሆን ይፈለጋል። ምክንያቱም ያለ እረፍት ቀንና ሌሊት ክፉ መንፈስ ምን ያደርጋል? ይሰራል። ጦርነቱ የግል case አይደለም፣ ሀገራዊ ነው። ዳንኤልን የተዋጉት በነገስታት ደረጃ ነው። ለዚህ ነው ሚካኤል ገብርኤልን ሊረዳው መጣ ይላል። ወገኖች ሆይ፣ ኪዳንን የሚገለብጡ፣ መዋቅርን የሚደፉ መለኮታዊ ኃይልን ተላብሰው ዳንኤልን ሊረዱት የእግዚአብሔር መለኮታዊ መልአክ ተለቀው መጡ። ለዳንኤል ሲነግረው ገብርኤል ምን አለው? መንፈሳዊ ዓለሙን ገጥግጦ የያዘ 21 ቀን ምን አደረገኝ? ተቋቋመኝ ይላል። አርኮንና አርኮንታስ ምድር ላይ አይሰሩም፣ አየር ላይ ነው የሚሰሩ። ሀገር ብቻ ነው የሚገዙት። ሰው ጋር አይገቡም። ሰው አይመጥናቸውም። ነገስታት በሉት፣ ዶክተር በሉት፣ ነጭ በሉት፣ ጥቁር በሉት አይመጥናቸውም። አንድ ሰው ጋር አይገቡም። ይህ አሁን እየተመታ በኢየሱስ ስም የሚወድቀው ሁሉ ወገኖች አርኮንና አርኮንታስ አይደለም ወገኖች፣ ኮስሞክራቶስ የሚባለው ነው። ምክንያቱም ኩሪዎስ አርቃቂ ነው ብያችኋለሁ። ምን ማለት ነው ብለናል? ስልጣናት፣ ኃይላት፣ አለቆች፣ መንግስት ማለት ነው። አያችሁ፣ አማርኛው ስልጣናት፣ ኃይላት፣ አለቆች፣ መንግስት ይለዋል። የዕብራይስጡ ደግሞ አርኮን፣ አርኮንታስ፣ ኩሪዮስ፣ ኮስሞክራቶስ ይላቸዋል። ስለዚህ አርኮንና አርኮንታስ አየር ላይ ሆኖ ነው የሚገዙትኝ። ዳንኤል 10 ላይ፣ ኤፌሶን ምዕራፍ 2 ላይ ነገሩ አየር ላይ ሆኖ የሚገዛው በመጨረሻው ዘመን ዳንኤል ምዕራፍ 12 ላይ፣ ራእይ ምዕራፍ 12 ላይ ልታነቡት ትችላላችሁ። ሚካኤልም ተዋጋውና ወደ መሬት ጣለው ይላል። የሚወድቅበት ጊዜ አለ። በታላቁ መከራ ጊዜ ከአየር ላይ ወደ መሬት ይወድቃል። ምክንያቱም ያን ጊዜ ሰማይ ደስ ይበልሽ፣ ምድር ግን ወዮልሽ፣ ዲያብሎስ ጥቂት ዘመን እንዳለ አውቆ በታላቅ ቁጣ ወርዷል ይላል። ወገኖች ሆይ ጌታ የተመሰገነ ነው። ስለዚህ አሁን አርኮንና አርኮንታስ አየር ላይ ሆኖ የሚገዙ ናቸው። ታዲያ ገብርኤል ሲመጣ 21 ቀን ተቋቋመኝ ይላል። እየተናገረ ያለው አንድ ተራ ሰው አይደለም። ገብርኤልን ነው ገትሮ ያዘው። ሚካኤል መጣ፣ ሚካኤልንም ገትሮ ያዘው። ወገኖች ለዳንኤል መልሱን አስለቅቆ ይዞለት መጣ። ጌታ የተመሰገነ። ዛሬ ለምታለቅሱበት፣ ለምትጾሙበት፣ ለምትጸልዩበት ነገር በጌታ በኢየሱስ ስም መለኮታዊ አምላካዊ መለኮታዊ እርዳታ ይታዘዝላችሁ። አንተ ጸልየሃል፣ እግዚአብሔር ሰምቶሃል፣ መልስህ ተለቋል። ነገር ግን አገሪቱን የሚገዛ መንፈስ አለቃ መልስህን ይዞብሃል አይደል? አንተ ዝም ብለህ አንድ ቀን ሁለት ቀን እያልክ ዘመንህን ልትጨርስ ትችላለህ። በኢየሱስ ስም መለኮታዊ የእግዚአብሔር እርዳታ ይለቀቅልህ። በኢየሱስ ስም መልአኩ ለዳንኤል እንዳለው ለአንተም ይሁንልህ በጌታ በኢየሱስ ስም። ስለ አፍህ ቃል መጥቻለሁ አለው። መልአኩ ለዳንኤል ስለ ጩኸትህ መጥቻለሁ አለው። ስለ እምባህ፣ ስለ ልመናህ መጥቻለሁ፣ ስለ ጸሎትህ፣ ስለ ክርክርህ መጥቻለሁ አለው። ወገኖች ሆይ ጠቅላላ አገሪቱን ሁሉ ተቆጣጥሮ አገሩን በሙሉ ቋሚ አድርጎ ይገዛ የነበረ፣ ትውልድን ሁሉ ያስጨንቅ የነበረ፣ አንተንም እዛው ውስጥ ደፍቃለሁ፣ ልጅህንም ከዚህ ጨለማ ውስጥ አልለቀውም፣ ቤተሰብህን አሳስሬ እዛው ውስጥ ከታለሁ እያለ የሚናገር ወገኖች ሆይ ዛሬ በጌታ በኢየሱስ ክርስቶስ ስም መለኮታዊ እርዳታ ይታዘዝልሽ፣ ይታዘዝልህ በጌታ በኢየሱስ ስም። ለቤትህ፣ ለትዳርህ፣ ለኑሮ፣ ለጤና፣ ለቢዝነስህ መለኮታዊ እርዳታ በጌታ በኢየሱስ ስም ይታዘዝልህ። አንዳንዱን ከተማ ወገኖች ሆይ በሌብነት ይመታዋል። ሌባ በቃ ከተማ ውስጥ ስትገቡ ሌባ በቃ ወገኖች፣ የሚገርም ነው ሌባ። እኔ ስም መጥቀስ አልፈልግም ወገኖች። አንዳንድ ከተማ ሌቦች አሉ። በቃ በሄዳችሁበት ቦታ ሌቦች ወገኖች። አንዳንድ ከተማ ደግሞ አመፀኛ፣ ጠጪ፣ ነፍሰ ገዳይ፣ አመንዝራ ወገኖች ሆይ ለምን? አገሪቱን የሚቆጣጠር መንፈስ ስላለ፣ አየር ላይ ሆኖ የሚገዛ ስላለ ማለት ነው። ነነዌ የተባለችውን ከተማ ስንመለከት የአመፀኛ ከተማ ናት። በቃ አመፀኛ፣ እግዚአብሔር ራሱ ንስሐ እንዲገቡ ሲናገር አንዳንዱን ከተማ በግብረ ሰዶም ይሞተዋል። በግብረ ሰዶም። እኔ በዚህ ባለሁበት በአሜሪካ ምድር አንድ ከተማ ብቻ በዚህ የተሰየመች አለች። ጠቅላላ አገሩ ሁሉ እንደዛ ነው፣ ግን አንድ ከተማ ብቻ ወገኖች ሆይ አያችሁ፣ ልክ እንደዚህ ቂሮስ የተባለችው ከተማ የተተወች ከተማ ናት። ሀገርም መንግስትም የረሳት ያለማች ከተማ፣ ከእድገት ወደኋላ ያለች ከተማ ነው። ወገኖች መጀመሪያ አገልጋይን ለመቀበል፣ ከአገልጋዩ አንድ ነገር ለመቀበል መጀመሪያ አገልጋዩን መቀበል ያስፈልጋል። አገልጋዩን ልንቀበለው ያስፈልጋል። አገልጋዩን ካልተቀበልን በአገልጋዩ ውስጥ የሚሰራውን የእግዚአብሔርን መንፈስ ልንቀበል አንችልም። ለምሳሌ አንድን ሸፍ ካልተቀበልነው ሸፉ የሚሰራው ምግብ አይዋጥልንም። ስለዚህ መጀመሪያ ሸፉን ምን ማድረግ አለብን? መቀበል አለብን። አንድን አገልጋይ ተቀብቶ ሲነሳ ጠላት የሆነ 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 ነገር ያስወራል። ጠላት የሆነ የሆነ ነገር ያስነሳል። ከዛም በኋላ ያ አገልጋይ የፈለገ ነገር ቢናገር እኛ ጆሮአችን እናደርጋለን፣ እንደፍናለን፣ አንሰማም ወገኖች ሆይ። ምክንያቱም ጉዳዩ የመዋቅር ስለሆነ፣ ውጊያው ብሔራዊ ደረጃ ስለሆነ ወገኖች ሆይ ቀድመን ጆሮአችንን እንቆልፋለን። ከዛም በኋላ የፈለገ ነገር ቢናገር እኛ ጆሮአችንን እንዘጋለን። ወገኖች ሆይ ልንገራችሁ፣ ናይጄሪያ ያለው መንፈስ አስማተኛ ነው። ኢትዮጵያ ውስጥ ያለው መንፈስ ደግሞ ምቀኛ ነው። ታዲያ ተጠራርተው ከዛም ከዛም ብለው ወጥረው አገልጋዩን ሲይዙ እኛም ተጨምረን እንመተዋለን። ወገኖች ሆይ ልንጠነቀቅ ያስፈልጋል። ኢትዮጵያ ውስጥ በረባ ምክንያት አገልግሎቱን ያቆመ የለም። ደህና ነበርኩ ይሄ የተነሳ የሚገርም እኮ ነው፣ አጀማመሩ የሚገርም እኮ ነው። ወገኖች ሆይ በፊት እኮ አጋንንት የማይቆምለት ሰው እኮ ነው ብለን ገና ማውራት ሳንጀምር ሰውየው ተመትቶ ወድቆ ወያችን ተመታ ወድቃለች። ወገኖ ጦርነቱ የልጅ የቢዝነስ እንዳይመስላችሁ ወገኖች ሆይ፣ የአንድ ሰው case እንዳይመስላችሁ ወገኖች ሆይ፣ case ኡ ሀገራዊ ነው። ወገኖች ሆይ ልንገራችሁ፣ አንድ ቢንላደን የአሜሪካ case ብቻ ነበረ። አሜሪካ ማለት እንግዲህ አስቧት ካስጠነቀቀች ወገኖች ሆይ ለምሳሌ እጥስ ብላ ብታስነጥስ እኮ ግሪክ ትወድቃለች። ምን የሚያቅታት አለ? የፈለገችውን የምትሾም፣ የፈለገችውን የምትሽር፣ የፈለገችውን የምታወርድ፣ የፈለገችውን ከፍ የምታደርግ፣ እንደፈለገች ዓለምን የምታሽከረክር አንድ ግለሰብ እሳት አንድዶባት ጠፋ። ቢንላደንን አምጡልኝ ይህንን ያህል ሚሊዮን ብር ከፍላለሁ ማለት ጀመረች። ለአመታት እልህ አስጨራሽ በሆነ በዋናው ፕሬዝዳንት የሚመራ ትልቅ እንቆቅልሽ ነበረ ወገኖች ሆይ።
ትልቅ እንቆቅልሽ ነበረ። አንድ ሰው የሀገር case ነበር ወገኖች። የአንድ ሰው ጉዳይ የቤተሰብ ጉዳይ እንዳይመስላችሁ ተሳስታችኋል። የአንድ ሰው ጉዳይ የአንድ ሰው ጉዳይ አይደለም፣ የሀገር ጉዳይ ነው። የእኔ case የሚስቴና የልጄ case አይደለም፣ የሀገር ጉዳይ ነው። የአንቺ case የአንቺ case አይደለም፣ የሀገር ጉዳይ ነው። የዳኑ ሰዎች ወገኖች የነሱ case አይደለም። የአንተ ብልጽግና፣ የአንተ ስኬት የአንተ ብቻ እንዳይመስልህ። የአንተ case ጠቅላላ አገሪቱን በጠቅላላ ሊቀይር እንደሚችል ይታወቃል በመናፍስቱ ዓለም። ኦባማ ወርዶ ትራምፕ ሲመጣ ሁሉ ነገር ተቀየረ፣ ሁሉ ነገር ተለወጠ። አንድ ሰው ሲመጣ ብዙ ነገር አብሮት ነው የሚመጣው። እግዚአብሔር በዘመናት መካከል ወገኖች ሆይ ሰውን ይፈልግ ነበረ። ሰውን ፈለግኩ ይል ነበረ። ሰውን ፈልጌ አጣሁ ይል ነበረ። ወገኖች ሆይ ሕዝቅኤል ምዕራፍ 22 ቁጥር 30 ላይ ሰውን ፈለግኩ አጣሁ ይላል። ነገር ግን ደግሞ በዘመናት መካከል መዝሙር 89 ቁጥር 20 ላይ ባሪያዬን ወዳጄን ዳዊትን አገኘሁት ይላል። ልክ ፈልጎ እንዳጣ ሁሉ ደግሞ ዳዊትን አገኘሁት ይላል። ከዚያስ ቅዱስ ቅባቴን ቀባሁት፣ እጄ ትረዳዋለች፣ ክንዴ ትረዳዋለች፣ ጠላት በእርሱ ላይ አይሰለጥንም አለ። ወገኖች ሆይ ልክ ዳዊትን ሲያገኝ ደስ እንደተሰኘ እግዚአብሔር ማለት የባህርን አሸዋ፣ የሰውን ጸጉር፣ የሰማይ ከዋክብትን የቆጠረ አምላክ ነው። ባህርን ሁሉ በእጁ የያዘ ነው። ሕዝብን ሁሉ እንደ ገንቦ ጠብታ የሚመለከት ነው። ወገኖች የሚገርም ነው። ታዲያ ይሄ እግዚአብሔር ሰው ፈልጎ ያጣ ይመስለናል? አይደለም። ታዲያ ምን እያለ ነው ካልን እንደ ልቤ የሆነ፣ እኔ የምፈልገውን የሚያደርግ፣ እኔ የማስበውን የሚያስብ። ሰው ፈለግኩ ሲል ሰው የለም ለማለት ሳይሆን እኔን የመሰለ፣ እኔ የማስበውን የሚያስብ ማለቱ ነው። ለዚህ ነው የአንድ ሳምሶን ጉዳይ የአንድ ፍልስጤም ጉዳይ ነበረ። አንድ ሳምሶን እኮ ነው፣ ግን የአንድ ፍልስጤም ጉዳይ ነበረ። እግዚአብሔር ፍልስጤምን ነገር ሲፈልግ ሶምሶን ከፍልስጤም አንዲት ሴት ወደደ ይላል። ወገኖች ሆይ አንድ ሰው ነው የሚፈልጉት የነበረ ፍልስጤም። የአንተ case የሀገር case ነው። የአንድ ሴት ጉዳይ የአንድ ሀገር ጉዳይ ነበረ። የሚገርማችሁ የአንድ ሀገር ጉዳይ ነበር ወገኖች ሆይ። ሰውን የምትጠሉ፣ ሰውን የምታሳድዱ፣ ሰው አገልጋይን የምታስጨንቁ፣ ግራ የምታጋቡ፣ ሰውን ግራ የምታስይዙ ሰዎች ልትጠነቀቁ ይገባል። ወገኖች case ኡ ሀገራዊ ነው። ጥላቻችሁ ሀገራዊ ከሆነ case ኡ ሀገራዊ ነው። ልንጠነቀቅ ይገባል። እባካችሁ በጌታ ፍቅር እለምናችሁ፣ በእግዚአብሔር ቤት ሰውን የምታስጨንቁ፣ ሰውን የምታውኩ፣ ሰውን የምትረብሹ፣ አገልግሎት በር ላይ የምትቆሙ case ኡ የግለሰብ አይደለም፣ የሀገር ጉዳይ ነው። የምትጣሉት ከእግዚአብሔር ጋር ነው። ወገኖች ሆይ ልንገራችሁ፣ በእግዚአብሔር መንገድ ላይ ነው የምትቆሙት። መጠንቀቅ ያስፈልጋል። ስለዚህ ነገርኳችሁ፣ አርኮን፣ አርኮንታስ፣ ኩሪዮስ፣ ኮስሞክራቶስ የተባሉ አርኮንና አርኮንታስ አየር ላይ ሆነው ነው የሚገዙትኝ። ተራ ሰው ላይ አይገቡም። ሀገር ነው የሚገዙት እነሱ ወገኖች። ኩሪዮስ ግን አርቃቂ ነው፣ ነገር ያረቃል፣ ራፖል ነው። አያችሁ፣ ከአርኮንና ከአርኮንታስ መልእክት እየተቀበለ ማለት። ከዛ ኮስሞክራቶስ የተባለው ግን ተራ ወታደር ነው። መልእክት ተቀብለው አጋንንቶች በዛ በኋላ ሄደው የሚያስፈጽሙ ናቸው። አድማ በታኝ ነው፣ ሚሊሻ ማለት ነው። Minor ም አይደለም፣ major ም አይደለም። ወገኖች ሆይ ከመዋቅር ውጭ ከእግዚአብሔር አጀንዳ ውጭ የምትሰሩ ካላችሁ ለሰይጣን share እየሰራችሁ ነው። ወገኖች ሆይ ልንጠነቀቅ ያስፈልጋል። ስለዚህ የዲያብሎስን ሽንገላ ትቃወሙ ዘንድ አለ። ዛሬ ወገኖች ሆይ ሟርትን፣ ጥንቆላን፣ ድግምትን፣ አስማትን እንድንቃወም አይደለም፣ የዲያብሎስን ሽንገላ እንድትቃወሙ እንደተባለ ዛሬ ወገኖች ሆይ ልንቃወም የሚያስፈልገው ሽንገላን ነው። የጠላት መሳሪያ አፉ ነው። አይምሯችንን ልንጠብቅ ይገባል። አይምሯችንን በቃሉና በመንፈሱ ልንከልለው ያስፈልጋል። እግዚአብሔር አምላክ የተመሰገነ ይሁን። ወገኖች ሆይ ኢየሱስ ይወዳችኋል። ኢየሱስ ይፈልጋችኋል። ዘመናችሁ የተባረከ ይሁን። ለሌላ ሰው ሁሉ አድርሱልኝ። እወዳችኋለሁ። ሐሳባችሁን ጻፉልኝ። በእግዚአብሔር ፍቅር ዘመናችሁ የተባረከ ይሁን። እግዚአብሔር ይባርካችሁ። ሻሎም።